ሰላም ሰላም ውድ ተመልካቾቼ፣ እንደምን አላችሁ? እኔ እግዚአብሔር ይመስገን ሰላም ነኝ። እንኳን ወደዚህ ቻናል በደህና መጣችሁ እያልኩኝ ዛሬ ደግሞ እንደ ሁሌው ደግሞ በአዲስ ስራ ወደ እናንተ ጋር መጥቻለሁ ማለት ነው። ዛሬ ደግሞ መኮረኒ ካለ ስጎ በነጩ አድርጌ ልሰራላችሁ ነው ወደ እናንተ ጋር የመጣሁት። እሱን ደግሞ እንዴት አድርገን እንሰራለን የሚለውን እየሰራን አብረን የምናየው ይሆናል። ለዚህ ቻናል ደግሞ አዲስ ከሆናችሁ ቻናሉን subscribe፣ share፣ like አድርጋችሁ ቤተሰብ ሁኑ ብዬ እላለሁኝ። አሁን ደግሞ መኮረኒውን በነጩ ወደ መስራት ወደ ስራችን እንሄዳለን ማለት ነው። በአጭር ሰዓት የሚደርስ ማለት ነው። ይኸው ውሃውን ጥጄ ከማፍላት ጀምሬያለሁ ማለት ነው። በጣም በአጭር ሰዓት እንዳልኳችሁ መኮረኒው እንደዚህ ውሃው እየፈላለት እያለ በመቀጠል እንደዚህ ያዘጋጀሁትን መኮረኒ ይኸው 450 እሱን ጨምራለሁ። እሱን እንዲበስል እተዋለሁ ማለት ነው። ጨምረን እንደዚህ እናቀላቅለዋለን። አንድ 7፣ 8 እስከ 10 ደቂቃ ድረስ ከቀቀልነው በቂው ነው። በጣም በጣም more ብስል እንዳይልብን ማለት ነው። አጥልዬው ደግሞ እመለሳለሁ። አጥልዬውና ውሃ በውሃ መብሰሉ እንዲያቋርጥ እሱን አድርጌ ነው እንትን ያልኩትኝ። ይሄ መጥበሻ ደግሞ አሁን የሚቀጥለውን እንዴት አድርጌ እንደምናቀላቅለው እናየዋለን ማለት ነው። ቅደም ተከተሎቹን ግብአቶቹን እያየን ቆንጆ ነው። ቶሎ በጣም ወዲያው ወዲያው የምናቀላቅለው ነገር ስለሆነ የወይራ ዘይት እንዲህ ትንሽዬ አጠቃ አደርግና በመቀጠል ነጭ ሽንኩርት እንደዚህ ጨምርበታለሁ። ከነጭ ሽንኩርቱ የዘይቱን በጣም ቆንጆ እንዲያደርገው ማለት ነው። እንዲሁም ደግሞ ዝንጅብል ትንሽ ይጨምርበታለሁ። በጣም ጥቂት አድርጌ። ቆንጆ ነው። ነጭ ሽንኩርትና ዝንጅብል ለምግብ በጣም ቆንጆ ነው፣ ያጣፍጣል ማለት ነው። እሱን ጨምርና እንትን ቢል ጠበስ እንዲል እንደዚህ ሽንኩርቷ ነጭ ሽንኩርቷ ጠበስ ጠበስ እያለች ከዛ እንደዚህ አንድ ግማሽ ሽንኩርት ግማሽ ራስ እሱን አዘጋጅቻለሁ። እሱን እጨምርና እሱን ጠበስ ጠበስ እንዲል ምንም በቃ የማያቆይ እንትን ነው። እሱን እንዲህ ጠበስ ጠበስ እንዲል ትንሽ ይተወዋል። እንዲህ ጠበስ ጠበስ እያለ በመቀጠል ደግሞ እንደዚህ ያዘጋጀሁትን ቃሪያ እሱም እንዲሁ ጣዕሙ እንዲወስድ እጨምርበታለሁ ማለት ነው። በመቀጠል እንደዚህ ቅቤ እጨምርበታለሁ። ቆንጆ ነው ቅቤ። ቅድም ያላቁላላሁበት ሽንኩርቱ ምናምን ያላበሰልኩበት የቅቤ ጣዕሙን ቅጥል ብሎ እንዳላጣው ብዬ ነው። ብዙ ሰዓት እንዳይቆይብኝ ትንሽ ያደረኩት የወይራ ዘይት ማለት ነው። እንደዚሁም ደግሞ ቅቤውን ካልፈለጋችሁ በዘይቱ ብቻም ደግሞ መጠቀም ይቻላል። ቅቤው እንትን አይደለም፣ ግን ቅቤው more ቆንጆ የሆነ ጣዕም ይሰጠዋል ማለት ነው። ለዛ ነው። ሽንኩርቱ optional ነው። ከፈለጋችሁ ልጆችም እንትን የማይሉ ከሆነ፣ የማይወዱ ከሆነ አለማድረግ፣ ባዶውን መጠቀም ይቻላል። ይኸው በቃ አሁን መኮረኒውን ጨመርኩት ማለት ነው። የቀላቀልኩት ሽንኩርቱ ምኑ ላይ ማለት ነው። ከዛ እንደዚህ እንዲቀላቀል አደርገዋለሁ። እንደዚህ እያቀላቀልኩኝ ምንም አይነት ጨው አልጨመርኩም። አሁን ጨው ትንሽ ጨምርበታለሁኝ። በቂውን የሚበቃውን ያህል ለስለስ አድርገን እንጨምራለን ማለት ነው። ከዛ ጨውን እናቀላቅለዋለን። በጣም ነው የምትወዱት፣ በጣም ነው የሚጣፍጠው። ልጆች ደግሞ እንዴት እንደሚወዱት፣ አንዳንዴ ስጎ እረፍት ለማድረግ ስጎ ሲሰለች ማለት ነው ወደዚህ በጣም በቃ እንደ ጉድ ነው የሚወዱት ማለት ነው። በአጭር ሰዓት የሚደርስ ነው። በጣም ቆንጆ ነው። ይኸው በዚህ መልክ ጨረስኩ ማለት ነው። አሁን ደግሞ ለገበታ አቀርበውና ደግሞ እመለሳለሁ። በቃ ይኸው ነው።
ሌላ ምንም ነገር የለም። ግን እንዴት እንደምትወዱት ልነግራችሁ አልችልም። በጣም ቆንጆ ነው። ገበታ ላይ አቅርቤው እመለሳለሁ። ይኸው እንግዲህ መኮረኒ በነጩ በቃሪያ፣ በነጭ ሽንኩርት፣ በወይራ ዘይት እንዲህ በተለያየ ነገር አድርጌ የሰራሁት ይኸው በቆንጆ መልኩ አድርጌ እንደዚህ አቅርቤዋለሁ። እንደ ሁሌው ደግሞ እንደዚህ ቀምሼ የምነግራችሁ ይሆናል ማለት ነው። ይሄ ነጩ መኮረኒ ስጎ ሲሰለች፣ ስጎ በቃ አያስፈልግም ባላችሁ ሰዓት፣ በደከማችሁ ሰዓት በቀላሉ ሰርታችሁ ልትመገቡት የምትችሉት የመኮረኒ አይነት ነው። ልጆች ይወዱታል። በጣም ቆንጆ ነው። በጣም ይጣፍጣል እና በጣም ቆንጆ ነው። እንደ ሁሌው ቀምሼ የምነግራችሁ ይሆናል ማለት ነው። የተባረከ ይሁን። በጣም ቆንጆ ነው። በጣም ይጣፍጣል። ቆንጆ ነው። በጣም ልነግራችሁ አልችልም እንዴት እንደሚጣፍጥ። ሁል ጊዜ እንደምላችሁ ሰርታችሁ በዚህ መንገድ ሞክሩት፣ ሰርታችሁ ተመገቡ ብዬ እላለሁኝ። በጣም ጥሩ ጊዜ አሳልፌ ሰርቼ ወደ እናንተ ጋር እንደዚህ አድርሼዋለሁ፣ አምጥቼዋለሁ ማለት ነው። እናንተም ሰርታችሁ ቅመሱ ብዬ እላለሁኝ። በዚህ አጋጣሚ ደግሞ ወደዚህ ቻናል ለመጀመሪያ ጊዜ ከሆነ የመጣችሁት ቻናሉን subscribe፣ share፣ like በማድረግ ቤተሰብ ሁኑ ብዬ ስል በታላቅ ትህትና ጠይቃችኋለሁ። እንደዚሁም ደግሞ እንደዚህ አዳዲስ የምሰራቸው ነገሮች ወደ እናንተ ጋር እንዲመጡ የደወል ምልክቱን ተጫኑ። እንዲሁ ደግሞ ስራዎቼን፣ ቪዲዮዎቼን ከወደዳችሁት like አድርጉ። ለሌሎች ደግሞ ይጠቅማል ብላችሁ ካላችሁ share አድርጉ። እንዲሁም ደግሞ ስለተመለከታችሁኝ በጣም አመሰግናለሁ። አብራችሁኝ ስለነበራችሁ ቀናችሁ ይባረክ። እግዚአብሔር ከእናንተ ጋር ይሁን። Bye።